ዓለማችን ላይ በጣም ብዙ መጽሐፎች ይታተማሉ፣ ብዙ አይነት ርዕሶችም ይሰጣቸዋል። ነገር ግን ብዙውን ጊዜ የሰዎችን ቀልብ የሚይዙ መጽሐፎች ይኖራሉ። ከነዛም መካከል ደግሞ ገንዘብ የሚባለው ርዕስ ዋናውን ቦታ ይይዛል። እነዚህን መጽሐፎች ስናነብ ገንዘብ ዝም ብሎ ወረቀት ብቻ እንዳልሆነ እንገነዘባለን። ከዛም በላይ ነው። አመለካከታችን መቀየር አለበት፣ ስነ ልቦናችንም እንደዛው። በተጨማሪም ደግሞ የአያያዝ ልማዳችንም መቀየር አለበት። እኔ ከገንዘብ ጋር ያለኝን ግንኙነት ማሻሻል እፈልጋለሁ እያልን የምናስብ ሰዎች ከሆንን እነዚህን መጽሐፎች ማንበብ ግድ ይለናል። Basic ወይንም ደግሞ መሰረታዊ ከተባሉትም መጀመር አለባችሁ። ስለ ገንዘብ፣ ስለ ፋይናንስ ብዙ የማታውቁ ከሆነ Rich Dad Poor Dad ከተባለው classic መጽሐፍ መጀመር አለባችሁ። ዓለማችን ላይ ስለ ገንዘብ ከተጻፉ መጽሐፎች ውስጥ በጣም popular የሚባለው የትኛው ነው ካላችሁ ይህ መጽሐፍ መነሳቱ አይቀርም። ጸሐፊው ሮበርት ኪዮሳኪ በትምህርት ቤት ውስጥ ስለ ገንዘብ የማትማሩትንና የማይነገራችሁን ነገር እኔ ልንገራችሁ ይላል። ይህንንም ትምህርት የሚያስተምረን በራሱ ታሪክ ነው። የራሱን አባት እንደ ምሳሌ ያነሳል። በተጨማሪም ደግሞ ጓደኛዬ ነው ያለውን የማይክን አባትም እንደ ምሳሌ ያነሳል። Rich Dad ወይንም ደግሞ ሀብታሙ አባት የተባለው የጓደኛው የማይክ አባት ሲሆን ድሃው አባቴ ወይንም ደግሞ poor dad ያለው ደግሞ የገዛ አባቱን ነው። ታዲያ የጸሐፊው ወላጅ አባት የተማረ የሚባል ሰው ነው። የመንግስት ተቋሞች ውስጥም ተቀጥሮ ይሰራል። ስለዚህ ለልጁ ማለትም ለመጽሐፉ ጸሐፊ ከገንዘብ ጋር የተገናኘ ምክር ሲመክረው የሚመክረው የራሱን እይታ ብቻ ነው። አሪፍ የሚባል ትምህርት ተማር፣ ከዛ በኋላ ደህና ስራ ፈልግ፣ እዛ ስራ ላይ ተቀጠርና በዛ መስመር ብቻ ሂድ ነው የሚለው። ብዙ ጊዜ traditional path የሚባለው ይህ ነው። የተለመደው የድሮ መንገድ ነው። ወላጆቻችን፣ አያቶቻችን፣ አባቶቻችን የሚነግሩን መንገድ አሁን ላይ ብዙ እየሰራ አይደለም። ምክንያቱም ደግሞ የዲግሪ ዋጋ እየወረደ ስለመጣ ነው። ብዙ ሰው ያንን ዲግሪ እየያዘ ስለመጣ ሁሉም ሰው ስራ ሊያገኝ አልቻለም። የጡረታ ገንዘብ የሚባለውም ደህና ገንዘብ እንዳልሆነ እናውቀዋለን። ስለዚህ ይሄ መንገድ እንደማይሆነን ጸሐፊው ይነግረናል። ታዲያ ሀብትን ከየት ሊማር ቻለ ብላችሁ ከጠየቃችሁ የጓደኛው አባት ሀብታም ስለነበረ ከጓደኛው አባት ጋር ጊዜ በማሳለፉ ብዙ ነገሮችን እየተማረ መጣ። የማይክ አባት የተማረ አባት እንዳልሆነ ተገነዘበ። ገና የ high school ተማሪ እያለ ነው ትምህርቱን አቋርጦ የወጣው። ነገር ግን በ financial ዓለም ውስጥ በጣም ስኬታማ የሚባል ሰው ነው። በጣም ብዙ ድርጅቶችን መስርቷል። አመለካከቱ፣ አስተሳሰቡም ደግሞ ከሰዎች ሁሉ የተለየ ነው። ገለልተኛ የምትሉት አይነት ሰው ነው። ለጸሐፊው ሮበርት ኪዮሳኪም ሲመክረው የነበረው ምክር አንድና አንድ ነው። Asset ኦችህን እየጨመርክ መሄድ አለብህ ይለዋል። ስለዚህ asset ምንድን ነው ብላችሁ መጠየቃችሁ አይቀርም። Asset ማለት ወደ ኪሳችሁ ገንዘብ የሚያስገባ ማንኛውም ነገር ሊሆን ይችላል። ቤት፣ አክሲዮን፣ የምታከራዩት መኪና ወይንም ማንኛውም ወደ ኪሳችሁ ገንዘብ የሚያስገባ ነገር asset ተብሎ ይጠራል። ስለዚህ የማይክ አባት ይህንን ሲነግረው ነበረ። Asset ኦችህን እየጨመርክ ና፣ ወደ ኪስህ ገንዘብ የሚያመጡ ነገሮችን አብዛ። በዚሁ መጽሐፍ ላይ liabilities ስለተባሉ ነገሮችም እንማራለን። Liabilities ማለት ደግሞ ከኪሳችን ገንዘብ የሚወስዱ ነገሮች አሊያም ደግሞ ከጊዜ ጋር ዋጋ እያጡ የሚሄዱ ነገሮች ሊሆኑ ይችላሉ። ለምሳሌ የግል መኪናችሁን ብትመለከቱት ለእናንተ ወጪ ነው አንድ፣ በሁለተኛ ደረጃ ደግሞ የራሱን ዋጋ እያጣ ይመጣል። መጀመሪያ በገዛችሁት ሂሳብ ልትሸጡት አትችሉም። Of course ኢትዮጵያ ውስጥ ከዛም በላይ ልትሸጡት ትችላላችሁ። ያ ግን ልዩነት የመጣው በ inflation ምክንያት ነው። ስለዚህ ጸሐፊው ሮበርት ኪዮሳኪ ሀብትን ለመገንባት እያሰባችሁ ከሆነ ወይንም ደግሞ እየተንቀሳቀሳችሁ ከሆነ በጊዜ ከኪሳችሁ ገንዘብ የሚወስዱትን ነገሮች መቀነስ ላይ focus ልታደርጉ ይገባል። Liabilities ኦቻችሁን ትቀንሳላችሁ፣ asset ኦቻችሁን ታበዛላችሁ። ሮበርት እንደዚህ ይላል። ለራሳችሁ ቤት መግዛት ስትፈልጉ ወይንም ቤት ለመግዛት ዞር ዞር እያላችሁ መመልከት ስትጀምሩ ለራሳችሁ መግዛታችሁን እርሱትና ለሌላ ሰው ማከራየውን ቤት ነው ምገዛው ብላችሁ ውጡ ይላል። ምክንያቱም ለራሴ ነው ካላችሁ በስሜታችሁ እየተገፋችሁ ያልሆነ financial decision ትወስናላችሁ። ነገር ግን እንበልና ዋና ቤት አላችሁ፣ ትርፍ ገንዘብም ስላላችሁ ሁለተኛ ቤት ገዝታችሁ ያንን ቤት ማከራየት የምትፈልጉ አይነት ገዢዎች ብትሆኑ አይምሯችሁ ቀጥታ ማሰብ የሚጀምረው ይሄ ቤት ደስ ይላል፣ ምቾት አለው ወይንም ደግሞ እናንተ ስትኖሩ የሚሰማችሁ ነገር ሳይሆን ቢከራይ ስንት ያወጣልኛል፣ የአካባቢ ዋጋ እንዴት ነው፣ ከትንሽ ጊዜ በኋላ የቦታ ዋጋ ይጨምራል አይጨምርም፣ የቤት ግዢያችሁ ወደ ኢንቨስትመንት ይቀየራል። ስለዚህ ያንን ምልከታችሁን በራሳችሁ ቤት ላይ አምጡት ነው የሚለን። የምርም ደግሞ በህይወት ጥሩ ደረጃ ላይ መድረስ ከፈለጋችሁ ማለትም ደግሞ financially ከዚህ መጽሐፍ ብትጀምሩ ባይ ነኝ። ምክንያቱም በጣም መሰረታዊ የተባሉትን ትምህርቶች በጣም በቀላል መንገድ በተጨማሪም ማራኪ በሆነ አተራረኩ ቁጭ አድርጎ ሁሉንም ነገር ይነግራችኋል። Rich Dad Poor Dad by ሮበርት ኪዮሳኪ በጣም በጣም ምርጥ ከሚባሉ መጽሐፎች ውስጥ አንዱ ነው። በዚህ ብቻ አላበቃም። ሁለተኛ ተከታይ መጽሐፍ አወጣ። The Cash Flow Quadrant የተሰኘ መጽሐፍ ነው። እኛ ከለመድነው ወይንም ደግሞ ብዙ ጊዜ ከተማርነው መንገድ ይልቅ ገንዘብን ለማግኘት በጣም ብዙ መንገዶች እንዳሉ የምንገነዘብበትና ራሳችንንም የትኛው ቦታ ላይ ልናገኘው እንደምንችል በደንብ ያስረዳናል። ሮበርት ኪዮሳኪ የሰው ልጅ ሁሌም ቢሆን ቅጥረኛ መሆን የለበትም፣ የሆነ ሰዓት ላይ መነሳት አለበት ብለው ከሚያምኑ ሰዎች ውስጥ አንዱ ነው። ለእሱ ideal የተባለው Position ወይንም ደግሞ አሪፍ የሚባለው ቦታ investor የተባለው ቦታ ነው። ስራችሁ ላይ በጣም ተማምናችሁ የምትቀመጡ አይነት ሰዎች ከሆናችሁ ያ ነገር እናንተን ይከዳችኋል፣ ራሳችሁንም በጣም መጥፎ የሚባል ሁኔታ ላይ ያስቀመጣችሁት ነው ይላል። ስራ ላይ ወይንም ደግሞ አንድ ድርጅት ላይ ብቻ ቁጭ ብላችሁ ልትተማመኑ አይገባም። ስለዚህ አንደኛው ወይንም ደግሞ ሁሉም ሰው ያለበት ቦታ የት ነው? Employee ወይንም ደግሞ ቅጥረኛ የሚለው ቦታ ነው። ወደ ሁለተኛው ዘርፍ ስናልፍ ደግሞ self employed ወይንም ደግሞ ራሳቸውን ብቻ ቀጥረው የሚሰሩ ሰዎች፣ ለምሳሌ ቡቲክ የከፈቱ ሰዎች፣ stationery፣ YouTube ራሱ self employed ም ሊሆን ይችላል፣ ቢዝነስም ሊሆን ይችላል። በሁለት አንዱ ልክ እንደ ሰውየው አሰራር ነው። ወደ ሶስተኛውም ወይንም ጤናማ ወደሚለውም ደረጃ ስናልፍ big business owner አለ። ከዛም አራተኛ ላይ ደግሞ investor የሚባለው ቦታ አለ። ለሮበርት ኪዮሳኪ አላማው ወይንም ደግሞ financial freedom የሚለው ነገር አንድና አንድ ነው። ገንዘብን የእናንተ አገልጋይ ማድረግ ወይንም ደግሞ እናንተ ለገንዘብ ከመስራት ይልቅ ገንዘብ ለእናንተ እንዲሰራ ማድረግ ነው። ቅጥረኛ ስትሆኑ ያው እናንተ ለገንዘብ ነው የምትሰሩት። Investor ግን ስትሆኑ ገንዘባችሁ በእናንተ ቦታ ሆኖ ይሰራል። ስለዚህ ራሳችሁን እንደምንም ብላችሁ እዛ ቦታ ላይ ልታስቀምጡ ይገባል። እዛ ጋ እንኳን መሆን ካልቻላችሁ big business owner ሆናችሁ ወይንም ትልቅ የሚባል ድርጅት መስርታችሁ ራሳችሁን እዛ space ውስጥ አስቀምጡ ይላል። በቀን ውስጥ 24 ሰዓት አለን። ከዛ ውስጥም 16 ሰዓት ብንሰራ ነው። ድርጅት ግን ካላችሁ በገንዘባችሁ የሰዎችን ጊዜ መግዛት ትችላላችሁ። ሰዎችም እናንተ የምትፈልጉትን ስራ በደንብ እየሰሩላችሁ ይሄዳሉ፣ እናንተም ገንዘባችሁን ትሰጣላችሁ ይላል። የሮበርት አንድና አንድ አመለካከት ቅድም እንዳልኳችሁ እናንተን ወይንም ደግሞ ጊዜያችሁን ነጻ አድርጎ ገንዘባችሁን ወደ ስራ ውስጥ ማስገባት ነው። በጣም ጤናማ የሚባለው ማካሄድ እሱ ነው። ትክክለኛው መንገድ ማለት ነው። ለምን? ለ financial freedom። ስለዚህ ራሳችሁን የቱ ጋር ማስቀመጥ እንደምትፈልጉ የምታውቁበት፣ በተጨማሪም ደግሞ ሀሳቦችን የምታገኙበት መጽሐፍ ነው። እንደ ሁለተኛ መጽሐፍ ብታነቡት በጣም recommend አደርገዋለሁ። ታዲያ በዚህ ጉዞ ላይ ያላችሁ እንዴት መስራት እንዳለባችሁ ማወቅ ደግሞ ይኖርባችኋል። The 4 Hour Work Week የተሰኘ መጽሐፍ አለ። በሳምንት ውስጥ 4 ሰዓት መስራት ነው የሚለን። ጸሐፊው ቲም ፌሪስ ይሰኛል። ታዲያ ይህ ሰውዬ ምንድን ነው የሚለን? እንዴት ነው በሳምንት ውስጥ 4 ሰዓት ብቻ እየሰራው ሰው የምሆነው ብላችሁ ታስቡ ይሆናል። መጽሐፉ ላይ ግን እየገለጸ ያለው ትንሽ እንድትሰሩ ሳይሆን ብዙ ጊዜ work smarter የተባለውን መንገድ እንድንወስድ ነው። እየለፋን ሳይሆን ብልህ ሆነን እያስተዋልን እንድንሰራ ማለት ነው። ሁሉም ሰው የሚሊዮነርን ህይወት መኖር ይችላል ነው የሚለን። እንዴት ብላችሁ ካሰባችሁ ያንን የምትሰሩትን ስራ automate ማድረግና በራሱ system ውስጥ እንዲሄድ ማድረግ ከቻላችሁ እናንተ በሳምንት ውስጥ ነፃ መሆን ትችላላችሁ። ያ system እየሰራላችሁ ይሄዳል። በጊዜ ጡረታ መውጣት የሚለውን ሀሳብ የሚያመጣላችሁ ነው። በቃ የ21 ዓመት፣ የ22 ዓመት ወይንም የ30 ዓመት ሰው ሆናችሁ በሳምንት 4 ሰዓት ብቻ ነው የምትሰሩት። ነገር ግን ስራችሁ ምንም አይነት እንከን የለውም። ያቺን ያልኳችሁን system ብቻ ነው manage እያደረጋችሁ የምትሄዱት እየተቆጣጠራችሁ። ስለዚህ Cash Flow Quadrants ን ካነበባችሁ በኋላ ወደ 4 Hour Work Week ደግሞ መግባት አለባችሁ። ሁለቱን መጽሐፎች አከታትላችሁ ብታነቧቸው የበለጠ እየተረዳችሁ ትመጣላችሁ። ወደ ቀጣዩ መጽሐፍ እንግባ። The Millionaire Fastlane፣ ጸሐፊውም ኤምጄ ዲማርኮ። መጽሐፉ በአጭሩ የሚለው በቀላሉ ሀብታም መሆን የሚባለውን ነገር እርሱት፣ ነገር ግን በፍጥነት ሀብታም መሆን ይቻላል ይላል። ወደ ሀብትም የሚወስዱንን ሶስት መንገዶች ይገልጽልናል። አንደኛው sidewalks ወይንም የእግረኛው መንገድ ይለዋል። ይህ ማለት በአጭሩ ከምታገኙት ገንዘብ በላይ ያጠፋችሁ በተደጋጋሚ በዛ cycle ውስጥ ወይንም በዛ አዙሪት ውስጥ መኖር ማለት ነው። መቼም ቢሆን ነጻ አትሆኑ፣ ስራችሁንም ልተውት አትችሉም። ምክንያቱም በስራችሁ ነው በህይወት ያላችሁት። ስራችሁን ደግሞ ከተዋችሁት ገንዘብ የላችሁ። በየወሩ የሚመጣላችሁንም ሂሳብ እየወሰዳችሁ ታጠፉታላችሁ። አንዳንዴም ወደ ብድር ልታልፉ ትችላላችሁ። ሁለተኛው ደግሞ slow lane ይሰኛል። ይህ ማለት ዝግ ያለ መንገድ ላይ መራመድ ማለት ነው። በሌላ አባባል traditional path ወይንም ደግሞ የተለመደው መንገድ። ተማሩ፣ ጥሩ ውጤት ያዙ፣ አሪፍ ድርጅት ፈልጋችሁ ተቀጠሩ፣ እዛ ድርጅት ውስጥ ለ30 ዓመት መልፋት፣ አጠራቅማችሁም ደግሞ በመጨረሻ ላይ ጥሩ የሚባል የጡረታ ገንዘብ ይዛችሁ መውጣት። ለጡረታ ብቻ ሳይሆን ግን ከደሞዛችሁ ላይም እየቆጠባችሁ invest እያደረጋችሁ ቢያንስ ጡረታ ከወጣችሁ በኋላ እናንተን የሚያስተዳድር የሆነን ገቢ መፍጠር። ጸሐፊው ይህንንም መንገድ አይመክርም። ምክንያቱም አሁንም ሰዓታችሁን ለገንዘብ እየሸጣችሁ ነው። ብዙዎቻችን የምንፈልገው በጊዜ ጡረታ መውጣት እንድንችል ወይንም ደግሞ በጊዜ የምንፈልገውን ነገር በፈለግንበት ሰዓት ማድረግ እንድንችል ነው። Slow lane የተሰኘው ወይንም በተለመደ መንገድ ደግሞ ከሄድን እኛ የምንፈልገውን ህይወት ልናገኝ አንችልም። ሶስተኛውና ጸሐፊው የሚመክረው መንገድ ደግሞ fast lane ወይንም ደግሞ ፈጣኑ መንገድ። ይሄኛው መንገድ በጣም ቀና ነው። እናም ደግሞ በፍጥነት ሀብታም መሆን የምትችሉት በዚህ መንገድ ብቻ ስትሄዱ ነው። እናንተ ሳትሰሩ ወይንም ደግሞ እናንተ ምንም ነገር ሳታደርጉ እንኳን ገንዘብ የሚያመጣላችሁን ነገር ገና ካሁኑ ጊዜያችሁን ለዛ ነገር ሰውታችሁ መስራት ጀምሩ ይላል። ለምሳሌ product ወይንም ደግሞ service። ሀገራችን ውስጥ ካሉ ድርጅቶች ብንነሳ ራይድን እንደ ምሳሌ ልናነሳ እንችላለን። የራይድ መስራች ወይዘሮ ሳምራዊት በፈለገችበት ሰዓት የፈለገችውን ነገር ማድረግ ትችላለች። ማለትም ደግሞ ቢሮ ካልገባች ድርጅቱ አይሄድም ማለት አይቻልም። እሷ አንድ ጊዜ system ኡን line up አድርጋ ጨርሳለች። ያ application አለ፣ server ኦች አሉ፣ ሁሉም ነገር ተሳስሯል። በመጀመሪያ ራይድ ከመታወቁ በፊት ብዙ የደከመችባቸው አመታቶች አሉ። እነዛም አመታቶች ደግሞ ባክነው አልቀሩም። ምክንያቱም system መገንባት ላይ ብቻ ነው focus ያደረገችው። የእሷ product ወይንም ደግሞ service ዋ ይሄ application ነው። Application ኑም ደግሞ አዲስ አበባ ውስጥ አልፎም ደግሞ ኢትዮጵያ፣ ከኢትዮጵያም ወጥቶ ደግሞ ጅቡቲ እያለ ብዙ ሀገሮች ላይ operate እያደረገ ሲሄድ የእሷ ጣልቃ ገብነት እየቀነሰ ይመጣል። ማለትም ደግሞ ግዴታ መስራት የለባትም። ልስራ ብትል ራሱ እንደ በፊቱ የሚያስለፋ አይነት ስራ አይደለም። ከላይ ሆና system ኡን መመልከት ነው። ጸሐፊውም ኤምጄ ዲማርኮ እነዚህ አይነት መንገዶችን ብቻ ስትፈልጉ ነው የምርም ትክክለኛ ሀብታም ሆናችሁ የምትቀመጡት ይላል። በፍጥነትም ሀብታም መሆን ትችላላችሁ ሲል በዚህ መንገድ ነው፣ ከ3 እስከ 5 ዓመት ባለው ጊዜ ማለት ነው። ምንም እንኳን በፍጥነት ሀብታም መሆን ትችላላችሁ አለ እንጂ ዋናውን ወይንም ደግሞ basic የሚባሉትን መሰረታዊ ነገሮች አልረሳም። Discipline፣ consistency እና hard work፣ ጠንክሮ መስራት፣ በምትሰሩት ነገር ላይ ወጥ መሆን፣ በተጨማሪም ደግሞ የግል ስነ ስርዓት ወይንም self discipline ያለው ሰው መሆን። ከ3 እስከ 5 ዓመት ውስጥ በጣም ትልቅ የሀብት ደረጃ ላይ ልትቀመጡ ትችላላችሁ። ለሚያይም ሰው በጣም ቀላል ይመስላል። ነገር ግን ልፋቱ ደግሞ የዛን ያህል ነው። ልፋታችሁ በጣም እየቀነሰ የሚመጣው አንዴ ሀብታም ከሆናችሁ ወይንም ደግሞ አንዴ ስኬታማ ከሆናችሁ በኋላ ነው። የዛኔ በትርፋችሁ መጫወት ትችላላችሁ። ማለትም ደግሞ የሚያስፈልገውን የሰው ኃይል እያስገባችሁ የእናንተን ቦታ መሸፈን ትችላላችሁ። እስከዛ ድረስ ግን ድርጅታችሁ ገቢ እስኪያመጣ ወይንም ደግሞ የስራችሁን የልፋታችሁን ውጤት እስክትመለከቱ ድረስ ግን በደንብ ልትለፉ ይገባል። ባትፈልጉትም በደንብ መልፋት ይኖርባችኋል ይላል። ስለዚህ በኤምጄ ዲማርኮ የተጻፈው The Millionaire Fastlane ስለ ገንዘብ ከተጻፉ ማንበብ ያለባችሁ መጽሐፎች ውስጥ አንዱ ነው። ወደ ቀጣዩ እንለፍ። ስለ mentality ሊሆን ነው ወይንም ደግሞ ስለ አመለካከታችን ነው የሚያተኩረው። Think and Grow Rich፣ ጸሐፊውም ናፖሊዮን ሂል ይሰኛል። ይህንን መጽሐፍ ወይ በጣም ትወዱታላችሁ አሊያም ደግሞ የምትጠሉት መጽሐፍ ነው። መሀል ላይ ነኝ ብላችሁ የምታወላውሉበት አይነት ቦታ ላይ አትቀመጡ። እዚህ መጽሐፍ ላይ actionable የሆኑ step ኦችን ታገኛላችሁ። ነገር ግን እናንተ ባሰባችሁት ወይንም ደግሞ በጠበቃችሁት መንገድም ላይሆን ይችላል። ይህ መጽሐፍ የሚረዳችሁ ወደ ራሳችሁ እንድትመለከቱና መልሱ እንዳለ እናንተ ውስጥ እንዳለ እንድትገነዘቡ ነው። ዓላማችሁን እንዴት ማወቅ እንዳለባችሁ፣ ግባችሁን እንዴት መቅረጽ እንዳለባችሁ፣ ከዛም ደግሞ አልፋችሁ እንዴት energy ያችሁን ወይንም ደግሞ የራሳችሁን ኃይል መጠቀም እንዳለባችሁ። ስለ sexual transmutation ኑ ላይ ያወራል። እንዴት የ sex energy ያችሁን ወስዳችሁ ለራሳችሁ benefit ወይንም ደግሞ ለዓላማችሁ መጠቀም እንደምትችሉ በደንብ አድርጎ ከሚያስረዱ መጽሐፎች ውስጥ አንዱ ነው። ሙሉ ለሙሉ የሚያተኩረው እናንተ የምር መሆን የምትፈልጉትን ሰው እንድትሆኑ ያንን mindset እንድትይዙ ማድረግ ላይ ነው። Self limiting የሆኑ belief ኦች ይኖሩናል። ራሳችንን ገድበን አስረን ያስቀመጥናቸው የራሳችን እምነቶች ማለት ነው። እነዛን ነገሮች እየሰባበርን የምርም ደግሞ የሚገባን ቦታ ላይ እንድንደርስ የራሳችንን mental block ኦች እያጠፋን ህይወትን፣ ገንዘብን፣ በአጠቃላይም ደግሞ ሁሉንም ነገር በሌላ perspective በሌላ መነጽር እንድንመለከት እድል ከሚሰጡን መጽሐፎች ውስጥ አንዱ ነው። ካሰባችሁበትም ደግሞ ትክክል ነው። ምክንያቱም እዚህች ዓለም ላይ በ scarcity mindset ወይንም ደግሞ የለም የዚህ ነገር እጥረት አለ በሚል አመለካከት የትም ቦታ ልትደርሱ አትችሉም። በ abundance ልታምኑ ይገባል። መትረፍረፍ በየቦታው እንዳለ የምታምኑና በዛም principle የምትመሩ ሰዎች ከሆናችሁ የበለጠ ነገሮች ለእናንተ ይከፈታሉ። ይህ ማለት ግን በዚህ አመለካከታችሁ ብቻ የሆነ ቦታ ትደርሳላችሁ ማለት አይደለም። Action ከኋላ backup ሊያደርግ ይገባል። ምንም ያህል በጣም positive thinker ብትሆኑ፣ ምንም ያህል abundant ብትሆኑ፣ physically ደግሞ action እየወሰዳችሁ ካልሆነ ወይንም እየሰራችሁ ካልሆነ በዜሮ እየተባዛ ነው ማለት ነው። አንድን ቤት ለመገንባት የሚያስፈልጓችሁን ጥሬ እቃዎች ወይንም ደግሞ ማንኛውም የሚያስፈልጉትን ነገሮች እንዳለ ሰብስባችሁ እነዛን ነገሮች አለመጠቀም ማለት ነው። Mindset ኣችሁ ያንን ቤት የሚሰራው tool ነው ወይንም ደግሞ መሳሪያዎቹ ናቸው። እናንተ ደግሞ መስራት አለባችሁ። እነዛን tool ኦች፣ እነዛን መሳሪያዎች መጠቀም አለባችሁ። የዛኔ full force ተጠቀማችሁ ይባላል። ወደ መጨረሻው መጽሐፍ እንግባ። The Psychology of Money፣ ጸሐፊው ሞርጋን ሃውስል ይባላል። ባለፈው በዚህ መጽሐፍ ላይ ብቻ አንድ ቪዲዮ ሰርቼላችኋለሁ። በአጠቃላይ ይህ መጽሐፍ ምን ይላል ወይንም ከዚህ መጽሐፍ ምን ልጠብቅ ካላችሁ ገንዘብ ሂሳብ እንደሆነው ሁሉ በዛውም ልክ ስነ ልቦናንም ይጨምራል ወይንም ደግሞ ሳይኮሎጂንም ያካትታል ይላል። አይምሯችን ገንዘብን የሚመለከትበትና ከገንዘብ ጋር ያለውም ግንኙነት ምን እንደሚመስል በደንብ ግልጽ አድርጎ የሚያስረዳን መጽሐፍ ነው። አስተዳደጋችን እኛ ላይ የሚያሳድረው influence ወይንም ደግሞ ተጽዕኖ፣ ስሜቶቻችን ገንዘባችን ላይ ወይንም የገንዘብ አያያዛችን ላይ የሚያሳድረው ተጽዕኖ፣ እነዚህን ሁሉ ነገሮች በዝርዝር በተን አድርጎ የሚያስረዳን መጽሐፍ ነው። ስለዚህ አሁን የጠቀስኳቸውን መጽሐፎች እንዳለ አንብባችሁ ራሳችሁን ለገንዘብ ወይንም ደግሞ ከገንዘብ ጋር ያላችሁንም ግንኙነት የተሻለ ልታደርጉ ትችላላችሁ። እነዚህ ሁሉ መጽሐፎች አንድ የጋራ መልእክት አላቸው። አንደኛው ምንድነው? Success ወይንም ደግሞ ስኬት አቋራጭ መንገድ እንደሌለው ነው። እያንዳንዱ ላይ ብትሄዱ ጽናትን ይጠይቃል። Hard work ወይንም ደግሞ መልፋትን፣ መስራትን፣ መትጋትን ይጠይቃል። በተጨማሪም ደግሞ ዲስፕሊንም ከእናንተ ሊለይ አይገባም።
Disciplined ሆናችሁ consistent ሆናችሁ ልትሄዱባቸው የሚገቡ በጣም ብዙ መንገዶች ይኖራሉ። ሁለተኛው የሚያሳዩን ነገር emotional control ወይንም ደግሞ ስሜትን የመግዛት ጥበብ ነው። ከገንዘብ ጋር ብቻ ሳይሆን በህይወት ውስጥ በማንኛውም ነገር ስሜታችንን ልንቆጣጠር ልንገዛ ይገባል። ነገር ግን ገንዘብ ጋር ደግሞ ሲሆን የበለጠ ጠንቃቃ ሆነን የበለጠ ስሜታችንን ገዝተን ረጋ ያልን ሰዎች መሆን መቻል አለብን። አለበለዚያ በህይወት ብዙ የሚያስቆጩንን ውሳኔዎች እየወሰንን እናልፋለን። ያንን ደግሞ አንፈልግም። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።